ሰላም እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ነሐሴ 1 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። ሀገራዊ ምክክር ኮሚሽኑ የአካታችነትና የግልጸኝነት ክፍተቶች አሉበት ስለመባሉ፣ በቂርቆስ ክፍለ ከተማ የልማት ተነሺ የሆኑ ዜጎች ተገቢው ምትክ አልተሰጠንም ሲሉ ቅሬታ ስለማቅረባቸው በትንታኔ የያዝነው ጉዳያችን ነው። የኮሌራ በሽታ በቡሬና ፍኖተ ሰላም ከተሞች መከሰቱ ስለመነገሩ፣ ከአፍሪካ የፕሬዚዳንቱ ጥሪ ተቀባይነት አላገኘም ስለመባሉ፣ ከውጭ በተቃውሞ ሳቢያ ጠቅላይ ሚኒስትሯ ስልጣን ለቀዋል ስለመባሉ። አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ሀገራዊ ምክክር ኮሚሽኑ የአካታችነትና የግልጸኝነት ክፍተቶች እንዳሉበት ተጠቆመ። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር በ2014 ዓ.ም የተመሰረተው የሀገራዊ ምክክር ኮሚሽን የአካታችነትና ገለልተኝነት ክፍተቶች እንዳሉበት ካርድ አስታውቋል። የመብቶችና ዲሞክራሲ እድገት ማዕከል ወይንም ካርድ አደረግኩት ባለው የዳሰሳ ጥናት ኮሚሽኑ ካስቀመጣቸው 11 መርሆች ውስጥ ከፊት ያስቀመጣቸውን ሁለቱን መርሆች እየጣሰ ነው ብሏል። ድርጅቱ ኮሚሽኑ መስራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክፍተቶች እንደታዩበት ገልጾ ማስተካከያ እንዲያደርግ የሚወተውት ፊርማ እያሰባሰበ ነው ተብሏል። ባለፈው ሳምንት change.org በተባለው ድረገጽ ላይ ባወጣው የማስታወቂያ ጥሪ ኮሚሽኑ ላይ የሚነሱ ቅሬታዎች ሳይፈቱ ሀገራዊ የምክክር ኮሚሽኑ ቅቡልነቱን ያጣል የሚል ከፍተኛ ስጋት እንዳለው ገልጿል። የካርድ የፕሮግራም ኃላፊ ዶክተር መንግስቱ አሰፋ የኮሚሽኑ ማቋቋሚያ አዋጅ ሲወጣ ሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎች ባሉ ባለድርሻ አካላት በቂ ምክክር አልተደረገበትም ሲሉ የመጀመሪያ ያሉትን ጉድለት ተናግረዋል ሲል ቢቢሲ ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በቂርቆስ ክፍለ ከተማ የልማት ተነሺ የሆኑ ዜጎች ተገቢ ምትክ አልተሰጠንም ሲሉ ቅሬታ አቀረቡ። በአዲስ አበባ ቂርቆስ ክፍለ ከተማ በጥቃቅንና አነስተኛ ተደራጅተው ሲሰሩ የነበሩ ነዋሪዎች ከቦታችን ከአንድ ዓመት በፊት በልማት ምክንያት የተነሳን ቢሆንም ተገቢው ምትክ አልተሰጠንም ሲሉ ለሀራምቤ ሬዲዮ ቅሬታ አቅርበዋል። ኤግል ሂልስ ኢትዮጵያ እየገነባው በሚገኘው የለገሃር መልሶ ማልማት ፕሮጀክት ከቦታቸው የተነሱት ነዋሪዎች አሁን ላይ ስራ መስራትና ቤተሰቦቻችንን ማስተዳደር አልቻልንም ያሉ ሲሆን መፍትሄ የሚሰጥ አካል ቅሬታችንን እንዲሰማን እንሻለንም ብለዋል። አድማጮች የዚህን ዜና ዝርዝር የሀገር ቤት ከአፍሪካና የዓለም አቀፍ ዜናዎቻችን እንዳበቁ የምታደምጡት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኮሌራ በሽታ በቡሬና ፍኖተ ሰላም ከተሞች መከሰቱ ተነገረ። በምዕራብ ጎጃም ዞን ቡሬና ፍኖተ ሰላም ከተማ የኮሌራ በሽታ መከሰቱን የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ ገልጸዋል። ከባህር ዳር ዙሪያ ወረዳ አንዳሳ የጸበል ቦታ የቆዩ ሁለት የቡሬ ከተማ ነዋሪዎችና ከባህር ዳር ዩኒቨርሲቲ ሰላም ካምፓስ ለእረፍት ፍኖተ ሰላም ከተማ ቤተሰብ ጋር የመጣች አንድ ተማሪ ላይ በተደረገ ምርመራ ሶስቱም ሰዎች በኮሌራ መያዛቸውን በላቦራቶሪ ማረጋገጥ መቻሉን ኃላፊው ተናግረዋል። በዚህም በሽታው ከአንዱ ሰው ወደ ሌላው ሰው እንዳይዛመት ለማድረግ ከታማሚዎቹ ጋር ግንኙነት ያደረጉ ሰዎችን የመለየት ስራ መሰራቱን አክለዋል። ኮሌራ በቀላሉ የሚዛመትና ከፍተኛ ጉዳት የሚያደርስ በሽታ በመሆኑ ህብረተሰቡ የመጸዳጃ ቤትን በአግባቡ መጠቀም፣ የመመገቢያ የመጠጫና የውሃ ማስቀመጫ እቃዎችን በንጹህ ውሃ በማጠብና ከድኖ በማስቀመጥ ራሱን ከበሽታ እንዲጠብቅ የጤና መምሪያው አሳስቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በደቡብ ኢትዮጵያ ክልል ጎፋ ዞን ከመሬት መንሸራተት አደጋ ጋር በተያያዘ ስጋቶች እንዳሉ ተገልጿል። ከ2 ሳምንታት በፊት በዞኑ ገዜ ጎፋ ወረዳ በደረሰው የመሬት መንሸራተት አደጋ የበርካታ ሰዎች ሕይወት ማለፉና በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸው የሚታወስ ነው። ከዚህ ቀደም አደጋ የደረሰባቸውን ዜጎች የመደገፍ ስራ እየተሰራ መሆኑን የገለጹት የዞኑ ኮሚኒኬሽን ኃላፊ ካሳሁን አባይነህ አሁንም በዞኑ በተለይም በሶስት ወረዳዎች ላይ የመሬት መንሸራተት አደጋ ስጋት እንዳለ ጠቁመዋል። ችግሩን ለመፍታት ያስችላል የተባለ ስራ ከክልል እስከ ፌዴራል በተዘረጋ መዋቅር እየተሰራ እንደሆነ የገለጹት ኃላፊው በሶስቱ ወረዳዎች የሚኖሩ ነዋሪዎችን የአደጋ ስጋት ካለበት ቦታ የማስወጣት ጉዳይ ትኩረት ተሰጥቶት ሊሰራ እንደሚገባም ለሚመለከተው አካል አሳውቀናልም ብለዋል። በደቡብ ኢትዮጵያ ክልል የተለያዩ አካባቢዎች እየደረሰ ያለው የመሬት መንሸራተት አደጋ ከፍተኛ ሰብአዊና ቁሳዊ ጉዳቶችን እያስከተለ ይገኛል። በተመሳሳይ በትናንትናው ዕለት በክልሉ ወላይታ ዞን በደረሰው ተመሳሳይ አደጋ የሟቾች ቁጥር 13 መድረሱ ይታወቃል። በጎፋ ዞን የደረሰውን አደጋ ተከትሎም በስጋት አካባቢ የሚኖሩ ነዋሪዎችን 170 ሺህ ሄክታር የሚሆን ቦታ ላይ እንደ አዲስ የማስፈር ስራ እየተሰራ መሆኑንም የአዲስ ማለዳ ዘገባ ያሳያል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሊባኖስ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀረበ። በመካከለኛው ምስራቅ በተለይም በሊባኖስ እየተባባሰ ከመጣው የጸጥታ ችግርና ውጥረት ጋር ተያይዞ በሀገሪቱ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት አሳስቧል። በሀገሪቱ የሚገኙ ኢትዮጵያውያን ዜጎች ከቆንስላውም ሆነ ከሌሎች መገናኛ ብዙኃን የሚወጡ መረጃዎችን በንቃት እንዲከታተሉ፣ የሀገሪቱ መንግስት የሚያወጣቸውን ሕጎች እንዲያከብሩ፣ በሰልፎችና ሕዝብ በሚበዛባቸው አካባቢዎች ከመገኘት እንዲርቁ ሲልም የቆንስላ ቢሮ ማስጠንቀቂያ ሰጥቷል። ከቀናት በፊት በጉዳዩ ላይ አስተያየት የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ በሊባኖስ ያለውን የዜጎቻችንን ሁኔታ በቅርበት እየተከታተልን ነው ማለታቸውም አይዘነጋም። ዜጎችን ወደ ሀገር ለመመለስም ስራዎች እየተሰሩ ይገኛሉ ሲሉ ባወጡት መግለጫ ተናግረው እንደነበር ይታወሳል። የሂዝቦላ ቁልፍ ወታደራዊ አዛዥ የነበረው ታሊብ አብደላ በእስራኤል ወታደራዊ ጥቃት መገደሉን ተከትሎ በሊባኖስና በቀጠናው ሀገራት ከፍተኛ ውጥረት እንደነገሰ የሚታወቅ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
75 የፖሊስ አባላትን ገድለዋል በተባሉ 31 ተከሳሾች ላይ የፍርድ ውሳኔ ተላልፏል። በ75 የፌዴራልና የክልል ፖሊስ ሰራዊት አባላት ላይ የግድያ ወንጀል ፈጽመዋል በተባሉ 31 ተከሳሾች ላይ ከ8 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት እንዲቀጡ መወሰኑን የፌዴራል አቃቢ ሕግ አስታውቋል። ቅጣቱ በተከሳሾቹ ላይ ሊወሰን የቻለው ሚያዝያ 9 ቀን 2014 ዓ.ም በቀድሞ ደቡብ ክልል ደራሼ ልዩ ወረዳ ሆልቴ ቀበሌ ውስጥ በሰራዊቱ አባላት ላይ አደረሱ ከተባለው ጥቃት ጋር በተያያዘ መሆኑን የፌዴራል ጠቅላይ አቃቢ ሕግ አብይ መርዕድ መናገራቸውን ዶቼ ቬሌ ዘግቧል። ተከሳሾቹ በሰራዊቱ አባላት ላይ ወንጀሉን የፈጸሙት የአስተዳደር መዋቅር ጥያቄያቸውን በኃይል ለማስመለስ በማሰብ በህገወጥ መንገድ በታጠቁት የጦር መሳሪያ አማካኝነት መሆኑን አቃቢ ሕጉ አብራርተዋል። ለጸጥታ ስራ በተሰማሩ የፖሊስ አባላት ላይ ተኩስ በመክፈት 75 የፌዴራልና የቀድሞ የደቡብ ልዩ ኃይል አባላትን በመግደል ስምንቱን ማቁሰላቸው በማስረጃ መረጋገጡን አቃቢ ሕጉ ገልጸዋል። የምርመራ መዝገቡ የደረሰው የፌዴራል ጠቅላይ አቃቢ ሕግ በ73 ተጠርጣሪዎች ላይ ክስ መመስረቱን የገለጹት አብይ መዝገቡን ሲመረምር የቆየው የፌዴራል ከፍተኛ ፍርድ ቤት የአርባ ምንጭ ማዕከል ምድብ ችሎት ሰኞ ሐምሌ 29 ቀን 2016 ዓ.ም በዋለው ችሎት እጃቸው በተያዘ 31 ተከሳሾች ላይ ውሳኔ አሳልፏል። በዚህም የወንጀሉ ቀጥተኛ ተሳታፊ መሆናቸው በተረጋገጠ 31 ተከሳሾች ላይ በዕድሜ ልክ ጽኑ እስራት እንዲቀጡ ተፈርዶባቸዋል። በተጨማሪም ጥይት በባጃጅ በማጓጓዝ የወንጀል ድርጊቱ ተባባሪ ነው የተባለው አንድ ተከሳሽ ደግሞ በ8 ዓመት ጽኑ እስራት መቀጣቱን አቃቢ ሕጉ ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተገለጸ። የነሐሴ ወር 2016 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ምንም የዋጋ ጭማሪ ሳይደረግበት ሐምሌ ወር በነበረበት የመሸጫ ዋጋ እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ አሳውቀዋል። የነዳጅ ማደያዎችም ካልተገባ የምርት ማከማቸት በመቆጠብና የዋጋ ጭማሪ ሳያደርጉ መመሪያውን ተግባራዊ እንዲያደርጉ እንደታዘዙም አመላክተዋል። በየደረጃው የሚገኝ የንግድ መዋቅር በነዳጅ ስርጭትና ሽያጭ ዙሪያ ጥብቅ ቁጥጥርና ክትትል እንዲያደርግ የጋራ መግባባት ላይ ተደርሶ ስራዎች መጀመራቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ የሰዓቱ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። የፕሬዝዳንቱ ጥሪ ተቀባይነት አላገኘም ተባለ። የኑሮ ውድነት ከዜጎች የመክፈል አቅም በላይ ሆኖ ዜጎች ለረሃብ እየተጋለጡ ነው በተባለባት ናይጄሪያ የተቀሰቀሰውን ተቃውሞ ተከትሎ ፖሊስ ሰልፈኞችን ለመበተን ኃይል ተጠቅሞ ብዙዎች ተጎድተዋል። ሳምንት ሊደፍን የተቃረበውን የተቃውሞ ሰልፍ በተመለከተ ፕሬዝዳንት ቦላ ቲኑቡ ባለፈው እሁድ ለሕዝብ ቴሌቪዥን ባስተላለፉት መልእክታቸው መንግስታቸው ችግሩን ለመቅረፍ እንደሚሰራ አስታውቀው ዜጎች ተጨማሪ ደም ማፍሰስ ከሚያስከትል የተቃውሞ እንቅስቃሴዎች እንዲታቀቡ ጠይቀው ነበር። የፕሬዝዳንቱ መልእክት ከተሰማ በኋላ የተቃውሞ ሰልፍ አደራጆች የአጸፋ መግለጫ ማውጣታቸውን ያስነበበው የዘ አፍሪካ ሪፖርት ዘገባ የተቃውሞ እንቅስቃሴው አደራጆች ሰልፉን ለተጨማሪ ቀናት እንደሚቀጥሉ መናገራቸውን በመጥቀስ ዜጎች የፕሬዝዳንታቸውን ጥሪ ውድቅ ማድረጋቸውንም አስነብቧል። ፕሬዝዳንት ቲኑቡ እሁድ ዕለት ባስተላለፉት መግለጫ ስሜታቸውን እረዳለሁ፣ ቃላቸውንም አደምጣለሁ። የሰላማዊያን ዜጎች ደም እንዳይፈስ ለማድረግ የተቃውሞ ሰልፎች ቀርተው በጠረጴዛ ዙሪያ እንነጋገር ቢሉም ከተቃውሞ ሰልፎቹ አደራጆች መካከል አንዱ የሆኑት ሐሳን ሱዌት ግን ሰኞ ዕለት ባወጡት የአጸፋ መግለጫ ተቃውሟችንን ዛሬም ሆነ ነገ ለማቆም አናስብም፣ ዓላማችን ግቡን እስኪመታ እንገፋበታለንም ብለዋል። በሙስና፣ የነዳጅ ጭማሪና መሰል ችግሮች የተማረሩት ዜጎች መንግስት ናይራ በመባል የሚታወቀውን የሀገሪቱን መገበያያ ገንዘብ ዋጋ በማዳከሙ ሳቢያ የኑሮ ውድነት መባባሱ ለተቃውሞ ሰልፉ መፈንዳት ዋና ሰበብ ነውም ተብሏል። በተሻሻለው የባንክ ምንዛሬ መሰረት አንድ የአሜሪካ ዶላር በ1594 የናይጄሪያ ናይራ ይመነዘራል። ካማላ ሃሪስ በይፋ የዲሞክራቶች ፕሬዝዳንታዊ እጩ ሆኑ። ከስደተኞች ቤተሰቦች የተገኙት የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ የዲሞክራት ፕሬዝዳንታዊ እጩ መሆናቸው ይፋ ሆኗል። ሃሪስ ይፋዊ የዲሞክራቲክ ፓርቲ ፕሬዝዳንታዊ እጩ ለመሆን ከተወካዮች በቂ ድምጽ ማግኘታቸውን አሶሺየትድ ፕሬስ ዘግቧል። ሃሪስ እጩ ለመሆን ከ4000 ተወካዮች ውስጥ የ1976ቶቹ ድጋፍ የሚያስፈልጋቸው የነበረ ሲሆን ከተጠበቀው በላይ አግኝተው እጩ መሆናቸውም ተገልጿል። የሃሪስ እጩነት ይፋ የሆነው የዲሞክራቲክ ናሽናል ኮንቬንሽን ተወካዮች በኦንላይን አማካኝነት ካደረጉት የአምስት ጊዜ ዙር ምርጫ በኋላ ነው። የዲሞክራት ፓርቲ ባወጣው መግለጫ እንዳስታወቀው 99% የሚሆኑት ተወካዮች ድምጻቸውን ለሃሪስ ሰጥተዋልም ብሏል። አድማጮች፣ አሁን ደግሞ በትንታኔ ወደ ያዝነው ጉዳይ ስናመራ በቂርቆስ ክፍለ ከተማ የልማት ተነሺ የሆኑ ዜጎች ተገቢው ምትክ አልተሰጠንም ሲሉ ቅሬታ አቀረቡ። በአዲስ አበባ ቂርቆስ ክፍለ ከተማ በጥቃቅንና አነስተኛ ተደራጅተው ሲሰሩ የነበሩ ነዋሪዎች ከቦታችን ከአንድ ዓመት በፊት በልማት ምክንያት የተነሳን ቢሆንም ተገቢው ምትክ አልተሰጠንም ሲሉ ለሀራምቤ ሬዲዮ ቅሬታቸውን አሰምተዋል። ኤግል ሂልስ ኢትዮጵያ እየገነባው በሚገኘው የለገሃር መልሶ ማልማት ፕሮጀክት ከቦታቸው የተነሱ አሁን ላይ ስራ መስራትና ቤተሰቦቻችንን ማስተዳደር አልቻልንም ያሉ ሲሆን መፍትሄ የሚሰጠን አካል ቅሬታችንን እንዲሰማን እንጠይቃለንም ብለዋል። አድማጮች፣ የዚህን ዜና ዝርዝር ባልደረቦቻችን የምስራች ተረክበና መስከረም ደግፌ አዘጋጅተውታል። የምስራች ተረክበ እንደሚከተለው ታስደምጠናለች።
በቂርቆስ ክፍለ ከተማ የልማት ተነሺ የሆኑ ዜጎች ተገቢው ምትክ አልተሰጠንም ሲሉ ቅሬታ አቅርበዋል። በአዲስ አበባ ቂርቆስ ክፍለ ከተማ በጥቃቅንና አነስተኛ ተደራጅተው ሲሰሩ የነበሩ ነዋሪዎች ከቦታችን ከአንድ ዓመት በፊት በልማት ምክንያት የተነሳን ቢሆንም ተገቢው ምትክ አልተሰጠንም ሲሉ ለሀራምቤ ሬዲዮ ቅሬታ አቅርበዋል። ኢግል ሂልስ ኢትዮጵያ እየገነባው በሚገኘው የለገሃር መልሶ ማልማት ፕሮጀክት ከቦታቸው የተነሱት ነዋሪዎቹ አሁን ላይ ስራ መስራትና ቤተሰቦቻችን ማስተዳደር አልቻልንም ያሉ ሲሆን መፍትሄ የሚሰጥ አካል ካለ ቅሬታችን እንዲሰማን እንሻለን ብለዋል።
በፊትማ ሌላ ቦታ ነው ያፈረሰብኝ፣ ማዶ ያው እዛ ጋ ነው ለገሃር ያው ይሄ ፎቅ ስር ነበር ምሰር አዲሱ ፎቁ ሳያልቅ ሳይጨረስ አፍርሱ ተባለ። እሁድ ጧት መጡ፣ ከሰዓት አፈረሰ። በቃ መጣን። እዚህ ጋ የፈረሰውን ደግሞ ያለኝ አቅም ራሴን ችዬ ቆሻሻም ምንም የሌለበት ቦታ አጽድቼ መስራት አቅም ስላለኝ ለመስራት ነው ትግያዬ። ሌላ አላማ የለኝም። ትግያዬ ልጆቼን ቦታ ለማስያዝ ስደተኛ ስለሆንኩ ነው። ያ ጥሩ ህይወት ነበረኝ። ከጥሩ ህይወት ተፈናቅዬ እዚህ ደርሻለሁ። ሁለተኛ ደግሞ ተጣጥሬም ልሰራ በምል ሰዓት እዚህ ጋ ድንች አትሽጪ፣ ድንች እንግዲህ ችብስ ለመስራት ነው የተዘጋጀሁት። እንዴት ነው የማልሸጠው? ንግድ ፍቃድ አለኝ። ንግድ ፍቃዴንም ማምጣት እችላለሁ። አሁን እዛም ነበረኝ እዚህም አለኝ። ሰርቼ ይሄ ሙያ እያለ ሙያዬን ሰርቼ የማሳይበት ቦታ ይነፍጉኛል። ለምን እነፈጋለሁ የሚለው ውስጤ ይበላሻል።
የድሮ መናኸሪያ አለ፣ እዛ ጫማ የሚሰራ ነበር በፊት በጥቃቅና ሲደራጅተን ማለት ነው። ምንም በቃ ቦታው ተፈልጎ ማን ብሎ ሸራ ቤቶች እነሱ ተፍሎ በዛ ፈርሶ ባዶነት ተነሳ ነው ማለት ነው።
የተነሳ ነው። አሁን አመት አልፈዋል። አሁን ዝም ብሎ ይዞርን ነው። ስራ የለንም፣ ባዶ ነን፣ ቁጭ ብለናል። ከዛ ውጭ በቃ የቀን ስራ ጀምረን ነበር። ቀን ስራ ሄደን ስንሞክርም አላገኘንም። እናገኝ አንዳንዴ እናገኝ አንዳንዴ አናገኝ። ምትክ ቦታ ይሰጠን ምናምን ስንጠይቅ ያው ምትክ ቦታ እኛ መስጠት አንችልም፣ ወረዳ ስንጠይቃቸው ማለት ነው። የሁሉም ቤተሰብ ብዙ ሁሉም 10 ቤተሰብ የያዘ ሰው አለ፣ 8 ምናምን በዛ ሁሉም የየቦታው ማለት ነው ያለው ብዙ ሰው ተበታትኖ ነው ያለው። አሁን ተበታትኖ በየቦታው ማለት ነው።
ሀራምቤ ሬዲዮ የነዋሪዎችን ቅሬታ ለቂርቆስ ክፍለ ከተማ የመልካም አስተዳደርና ቅሬታ ሰሚ ቢሮ ኃላፊ አቶ ቢንያም በዳዳ አቅርበዋል። ኃላፊው እንዳሉትም የልማት ተነሺዎች የሚስተናገዱበት ራሱን የቻለ መመሪያ አለ። ተነሺዎቹ ምትክ የሚያገኙበትና የማያገኙበት ሁኔታዎች አሉ ሲሉ ገልጸዋል። ቅሬታ አቅራቢዎቹም የሚስተናገዱበት በዚሁ መንገድ ነው በማለት መመሪያውን አብራርተዋል።
ህጋዊ ለሆኑ ባለይዞታዎች እና የቀበሌ ቤት ተከራዮች ነው ምትክ የሚሰጠው በልማት ሰው ሲነሳ። ከዛ ውጪ ለነዚህ በጥቃቅን ተደራጅተው ለነበሩ ወይም ደግሞ ከዚህ በፊት በነበረ አሰራር ተደራጅተው መስሪያ ቦታ ተሰጥቷቸው ለነበሩ ሰዎች በልማት ሲነሱ ሌላ ምትክ ቦታ የሚሰጥ ወይም ይሰጣል የሚል መመሪያ የለንም።
ኃላፊው አክለውም ቦታው የመንግስት ነው፣ መስሪያ ቦታውም የመንግስት ነው። መንግስት ለተሻለ ዓላማ ሲፈልገው ከቦታው እንደሚነሱ የጥቃቅንና አነስተኛ መመሪያው ላይ በግልጽ ተቀምጦ ፈርመው ነው የገቡት ብለዋል። ነገር ግን አሰራሩ ይህ ይሁን እንጂ የነዋሪዎችን ቅሬታ እንደ ዜጋ ተቀብለን የምናስተናግድበት አግባብ በመኖሩ ቢሮአችን በመቅረብ ጉዳያቸውን ማስረዳት ይችላሉ ሲሉ አቶ ቢንያም ገልጸዋል።
Inner city ነው ቂርቆስ ይታወቃል። Inner city ውስጥ መስሪያ ቦታ በቀላሉ ማግኘት አይቻልም። አሁን ደግሞ በዚህ ከኮሪደር ልማቱ ጋር በተያያዘ ምንም አይነት ዳር ዋና ዋና መንገድ VIP road ስለሆነ መንገዶቻችን እዛ ላይ የሚሰራ ተለጣፊ ሱቅ መሰል ነገሮች አይኖሩንም። በሌሎች ግን የስራ አማራጮችም እያደራጁ ማሳተፍ ስለሚቻል ስራ ከሆነ የሚፈልጉት በዛ መልክ ለማስተናገድ እንሞክራለን። ይምጡ፣ እናስተናግዳለን።
የለገሃር ፕሮጀክት ለግንባታ ሲታሰብ ዜጎችን ለቅሬታ የማይዳርግና ይልቁንም ተጠቃሚ የሚያደርግ መሆኑን ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል።
የእኛ ፍልስፍና ሀብታሞች ገንዘብና እውቀት ይዘው መጥተው እነሱም more ሀብታም የሚሆኑበት፣ በአካባቢ ያለውን ድሃ more ድሃና ስደተኛ የሚያደርጉበት ሁኔታ መቆም አለበት የሚል ጽኑ አቋም አለን። በዚሁ ምክንያት እዚህ አካባቢ ላይ የሚኖሩ 1600 የሚጠጉ ቤተሰቦች፣ አባወራዎች አንደኛ ለዘመናት የኖሩበት ሰፈር ከአዲስ አበባም ምናልባት ከአካባቢ ሀገራትም ምርጥ ትንሽዬ ከተማ በእነሱ ሰፈር ይገነባል። ሁለተኛ ለነሱ የመኖሪያ ቤት መስሪያ 1.8 ቢሊዮን ብር የግል ለመንግስት ስለሰጠ እዚሁ ቦታ ላይ ቤት ይገነባላቸውና አሁን ካላቸው የኑሮ ደረጃ የተሻለ የቤት ባለቤት ያደርጋቸዋል። ሰፈሩ ሲያምር እዛም ውስጥ ያማረ ቤት ያለው መሆን እስከ ዛሬ ሲገፉ የነበሩ ሰዎችን ስናስታውስ ያንን ችግር የሚቀርፍ ይሆናል።
ይህ ከ5 ዓመት በፊት የታሰበው የለገሃር ፕሮጀክት አሁን ላይ ምን ያክል እንደተገነባና እስከ መቼ ይጠናቀቃል የሚለውን ለማወቅ ለኢግል ሂልስ ኢትዮጵያ ሀራምቤ ሬዲዮ በደብዳቤ ጥያቄ ያቀረበ ሲሆን ጣቢያችን ምላሽ እንዳገኘ ለአድማጮች ያቀርባል። ፕሮጀክቱ ከኢግል ሂልስ ኢትዮጵያ ጋር በመተባበር የከተማ አስተዳደሩ የ27% ድርሻ ያለው እንደመሆኑ ምን ያክል ለፕሮጀክቱ ተፈጻሚነት ይሰራል እንዲሁም ይከታተላል በሚለው ጉዳይ የአዲስ አበባ ኢንቨስትመንት ኮሚሽን ቢሮ ዋና ኮሚሽነር ግርማ ሰይፉን ጣቢያችን ጠይቋል። ዋና ኮሚሽነሩ ምንም አይነት መረጃ እንደሌላቸውና ስለ ፕሮጀክቱ እንደማያውቁ ገልጸዋል።
የተከበራችሁ አድማጮቻችን፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የሀገራዊ ምክክር ኮሚሽኑ የአካታችነትና የግልጸኝነት ክፍተቶች እንዳሉበት ስለመነገሩ፣ የኮሌራ በሽታ በቡሬና ፍኖተ ሰላም ከተሞች መከሰቱ ስለመነገሩ፣ በደቡብ ኢትዮጵያ ክልል ጎፋ ዞን ከመሬት መንሸራተት አደጋ ጋር በተያያዘ ስጋቶች እንዳሉ ስለመገለጹ፣ ከሀገር ቤት የፕሬዚዳንት ቦላ ቲኑቡ ጥሪ ተቀባይነት አላገኘም ስለመባሉ፣ ከአፍሪካና በተቃውሞ ሳቢያ ጠቅላይ ሚኒስትሯ ስልጣን ለቀዋል ስለመባሉ፣ እንዲሁም ካማላ ሀሪስ በይፋ የዲሞክራቶች ፕሬዚዳንታዊ እጩ ስለመሆናቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ።